ቻናላችን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ subscribe፣ like በማድረግ ጀምሩ። አሁን ጎሮ አደባባይ ይባላል። ይሄ እንግዲህ ለማታውቁት ማለት ነው። እንግዲህ እንደምታዩት ነው። ጎሮ በጣም ደስ የሚል ነጻነት ያለው ሰፈር ነው። ደስ የሚል ሰፈር ነው ማለት ነው።
ሚስጥር ልንገራችሁ፣ ጎሮ ምርጫ ይሁን ምርጫችሁ። ምስጢር ልንገራችሁ፣ ጎሮ ይሁን ምርጫችሁ። የምትፈልጉት ዋጋ አገናኛችኋለሁ። ደውሉልኝ።
በ0947 34 94 41 ላይ መደወል ይቻላል ማለት ነው። እንግዲህ እንደምትመለከቱት ጎሮ አጠር አድርጌ ያሳያችኋለሁ ማለት አደባባዩ አካባቢ እንግዲህ በምትፈልጉት አራት ማዕዘን አለው። በምትፈልጉት ቦታ እስከ 3.5 ሚሊዮን ጀምሮ ካርታ ማለት ነው። ከዛ በላይ ያለን ማለት ነው። አየር ካርታ ከፈለጋችሁ እስከ 1 ሚሊዮን ጀምሮ ወደ ላይ ያለ ማለት ነው። እንደየአቅማችሁ። ያው እንግዲህ እንደነገርኳችሁ ለቻናላችን አዲስ ከሆናችሁ subscribe፣ like በማድረግ ጀምሩ፣ ተከታተሉኝ። እንግዲህ የምትፈልጉት ቦታ ማዘዝ ትችላል። ይሄ የምታያቸውን L shape ቤት ነው። L shape አለው ውስጡ ማለት 280 ካሬ 10 ሚሊዮን የሚታያችሁ ወይ 290 ካሬ ነው ማለት ነው። ቪላ ምንም የሚመስል ነው። 290
13 ሚሊዮን።
ዋጋው ስንት ገምቱ? 13 ሚሊዮን። አሁን ደግሞ ይታያችኋል አይደለ? ይሄ 150 ካሬ ነው ማለት ነው። 150 ካሬ ነው። L shape የተሰራ ነው። በግንብ ነው የተሰራ ጽድት ያለ ቤት ማለት ነው። እንግዲህ እንደምትመለከቱት ያው አንዳንድ ነገሮች ብቻ ትንሽ ያው የተወሰነ ይቀረዋል ማለት ነው። L shape የተሰራ ነው። ዋጋው 6.6 የመጨረሻው ይላል ማለት ነው። ውስጡ ላሳያችሁ አጠራ አነስ አነስ አድርጌ ማለት ነው። ይቅርታ ሰው ስላለ ያበዛው። እንግዲህ ውስጡን አሳያችኋለሁ ማለት ነው። L shape ነው የተሰራው። እንግዲህ ያው እንደምታዩት ያው እየቆጠራችሁ እዛ መቁጠር ለእናንተ ትቼዋለሁ። መኝታ ቤቱ ነው ይሄ። እንግዲህ ተመልከቱ በደንብ አድርጋችሁ ማለት ነው። እንግዲህ ሌላ የምትፈልጉት ነገር ማዘዝ ትችላላችሁ። አዲስ አበባ ዙሪያ የድለላ ስራ በምትፈልጉት ቦታ እናሳያችኋለን ማለት ነው። ለእናንተ የምትፈልጉት ነገር ከእናንተ የሚጠበቀው መደወል ብቻ ነው ማለት ነው። እንግዲህ አዲስ አበባ ዙሪያ የድለላ ስራ ይሄን የሚመስል ቦታ ይሄን የሚመስል ቤት አምጥቶላችኋል። ለህንፃ፣ ለማንኛውም ጅምር ፎቆች፣ ማንኛውም ነገር ማለት ነው። Guest house፣ ሆቴል፣ ለ pool ቤት፣ ለቁርስ ቤት፣ ለመኖሪያ ቤት፣ ለምናምን ለምናምን ሁሉም እናገናኛችኋለን ማለት ነው። ምርጫችሁ ጎሮ ይሁን። ኑ ወደ ጎሮ። እንግዲህ እንደዚህ አይነት ቤቶችም አሉ፣ ከዚህ የሚበልጥም አለ። እንግዲህ በነገራችን ላይ አሁን ዝም አጠራጠራ አድርጌ እያሳያችሁ ያለሁት ማለት ነው። እንግዲህ L shape የተሰራ ቤት ነው፣ እያያችሁት ነው። 6.6 ህጋዊ ካርታ አለው፣ እንዳያመልጣችሁ ቶሎ ብላችሁ መግዛት ትችላላችሁ ማለት ነው። ተከታተሉን፣ ሌላውም አድርሱ፣ ለራሳችሁ ልዩ ሌላውም አድርሱ ማለት ነው። እንግዲህ ይህን የሚመስል ቤት አሳይቻችኋለሁ ማለት ነው። ተከታተሉን፣ እናንተ መከታተል እንዳትተው ለማለት ፈልጋለሁ። እንግዲህ ይታያል አይደል? እንግዲህ እንደ አጋጣሚ ጥያቄዎችም እዚህ ጋር ቆመዋል ማለት ነው። ሌላ ቤት የሚያዩ።
ልንገራችሁ፣ ጎሮ ይሁን ምርጫችሁ።
እንግዲህ እንዳያችሁት እንደተመለከታችሁት ማለት ነው። ይሄ ደግሞ ጎሮ ብያችኋለሁ፣ ቅድም ነግሬያችኋለሁ ማለት ነው። መደጋገም አያስፈልግም። እንግዲህ እንደነገርኳችሁ ነው ማለት ነው። ምረጡ፣ ግዙ፣ ወስኑ፣ ወስናችሁ ኑ፣ እናሳያችኋለን የምትፈልጉት ነገር ማለት ነው። እንግዲህ ጎሮ አደባባያችን ይቺ ትመስላለች እንደነገርኳችሁ ማለት ነው። እንግዲህ ወስኑ፣ ወስናችሁ ኑ። ዋጋው ነግሬያችኋለሁ። ስንት ከስንት ጀምሮ ህጋዊ ካርታ ያለው ከ3.5 ሚሊዮን ጀምሮ አለን። 4 ሚሊዮን፣ 5 ሚሊዮን፣ 7 ሚሊዮን፣ 10 ሚሊዮን፣ 20 ሚሊዮን፣ 5 ሚሊዮን፣ 50 ሚሊዮን ከፈለክም 110 ሚሊዮን አለን። 4000 ካሬ ይህቺ እንዳትረሷት። 4000 ካሬ 500 ሺህ ገቢ ያለው 110 ሚሊዮን የሚሸጣለን ማለት ነው። ለድርጅቶች ለሁሉም ነገር ማለት ነው። ጎሮ ሁሉም ታስተናግዳለች እንደነገርኳችሁ ነው ማለት ነው። የምትፈልጉት ነገር እዘዙኝ። በካሬም አለ።
በምትፈልጉት በግምትም አለ፣ ለድርጅትም ለሁሉም ነገር አለን ማለት ነው። ደውሉልኝ። የምትፈልጉት ቤት ይህን ያህል ቤት ነው የምንፈልገው፣ ሀሎ እንደዛ አይነት ቤት ነው የምንፈልገው ብላችሁ ተናገሩ። እንግዲህ አይዞ በርታ ጎበዝ እንደምትሉንም እናመሰግናለን። ኑ ጠጅ ጠጡ እየተባላችሁ ነው። እሺ ተጨማሪ ወዴት ልውሰዳችሁ? ምረጡና ደውሉልኝ። የምትፈልጉት ነገር ማዘዝ ትችላላችሁ ማለት ነው። ሪፖርተር ልንገራችሁ። እሺ ይቅርታ፣ 180 ካሬ የ2 3 አየር ካርታ ያለው 2.5 ሚሊዮን ብር የሚሸጣለን። እንዲሁም ተጨማሪ 200 ካሬ ማለት ነው 2.7 አለን። 380 ካሬ አዲስ አበባ ወረገኑ አካባቢ ማለት ነው የ97 ዓመተ ምህረት አየር ካርታ ያሳያል። 3.6 ሚሊዮን ማለት ነው። ሌሎችም አሉን። እንግዲህ የምትፈልጉት ነገር እንግዲህ መኪና እናሻሽጣለን። የቤት መኪና፣ የስራ ምናምን ሁሉም እናገናኛለን። የማናገናኘው ነገር የለም። መደወል ብቻ ነው ከእናንተ የሚጠበቀው። መልካም እይታ፣ መልካም ጉዞ ይሁንላችሁ። አሁን ደግሞ ቦሌ አራብሳ ገባን። እንኳን ወደ ቻናላችን በደህና መጣችሁ። ለቻናላችን እንደነገርኳችሁ አዲስ ከሆናችሁ subscribe፣ like ማድረግ አትርሱ። እዚህ ጋር ደግሞ ይታያችኋል የተወሰነ ማለት ነው። አሁን ወደ ከቦሌ አራብሳ ወደ ጎሮ ነው ማለት ነው። ስንት ስንት ይባላል መሰላችሁ? ባለ አንድ፣ ባለ ሁለት፣ ባለ ሶስት ኮንዶሚኒየም የሚሸጥ አለን ማለት ነው። እንግዲህ ያለቀለት እዳ የሌለበት እስከ 2.2 አለን። ምንም እዳ የለበትም። ነፃ ነው። ነፃ ነገር ነው ማለት ነው። በዚህኛው በስተቀኝ መስመር የሚታያችሁ ከሆነ ደግሞ ለፎቅ ለምናምን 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 ቦታ አለን ማለት ነው። ይታያችኋል ኮንዶሚኒየሙ። እሺ የሚታያችሁ ከሆነ ኮንዶሚኒየም ይሰማል አይደል? ኮንዶሚኒየም ባለ አንድ፣ ባለ ሁለት፣ ባለ ሶስት ምኝታ አለን። ከእናንተ የሚጠበቀው መደወል ብቻ ነው። ስልኬ ከታች አስቀምጥላችኋለሁ ማለት ነው። የምትፈልጉት ነገር እዘዙኝ፣ ደውሉ። ኮንዶሚኒየም ቦሌ አራብሳለን፣ ሀያት ኮንዶሚኒየም አለ፣ ቱሉ ዲምቱ አለ፣ ቦሌ አለን፣ ቦሌ ቡልቡላ አለን፣ አፓርታማዎችም አሉን። እንግዲህ መደወል ብቻ ነው። ከድርጅቶች ጋር እናገናኛችኋለን። እናንተ መግዛት ብቻ ነው የሚጠበቀው ከእናንተ ማለት ነው። እንግዲህ ያው ይህን ይመስላል። ከተመቻችሁ like፣ share ማድረግ አትርሱ። እናመሰግናለን። ደህና ሁኑ። ስታዩት ሰፈሩ እንዴት ነው? አይመችም? ይመቻል አይደል? ደስ ይላል አይደል? እዚህ ጋር አለ ባለ አንድ፣ ባለ ሁለት፣ ባለ ሶስት አለ። ደውል። መሸጥ ብትፈልጉም በዚህ ጋር ስልኩ እዚህ ጋር አስቀምጬላችኋለሁ። በእሱ በቴሌግራም ላኩልኝ ማለት ነው። ምረጡና ደውሉ፣ ወስኑ፣ ደውሉ።
እዚህ ጋር ይታያችኋል። የሚታያችሁ ከሆነ አፓርታማዎች ጋር ማለት ነው። አንድ ባለ አንድ፣ ባለ ሁለት፣ ባለ ሶስት ሽያጭ አለን። ደውሉልን። የምትፈልጉት ነገር እዘዙን። አሁንም ዝግጁ ነን።
ደግሞ ገምቱ። ሰሚት አይመስል? ሰሚት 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 ኪዳነ ምሕረት ሰሚት የት ሰሚት የት ነው? ሰሚት ኮንዶሚኒየም ደረስነ ማለት ነው። ሰሚት ኮንዶሚኒየም ይታያችኋል። ፊት ለፊት ይታያሽ የሚታየው ከሆነ እዚህ አካባቢም ባለ አንድ፣ ባለ ሁለት፣ ባለ ሶስት አለ ፊት ለፊት ይታያችኋል። ከዚህ ባዶ መሬት ህጋዊ ቦታ የሚሸጣለን። ኮንዶሚኒየሞች ይታያችኋል። እዚህ ውስጥ ሰሚት ኮንዶሚኒየም ማለት ነው። ባለ አንድ፣ ባለ ሁለት፣ ባለ ሶስት ዘጭ ነው። ደውልልኝ በ0947 3494 41 ላይ ደውልልኝ። ሌሎች ማድረሱ subscribe፣ like፣ share ማድረግ አትርሱ። አዲስ አበባ ዙሪያ የድለላ ስራ ይህን አቅርቦላችኋል ማለት ነው ተመልካቾቼ። እንግዲህ ይህን የሚመስል ቤት ይህን የሚመስል አካባቢ አሳይቻችሁ አልተመቸንም ብትሉ ሀሳብ ካላችሁ በ comment ጻፉልኝ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ ማለት ነው። እንግዲህ ይህን ይመስላል ተመልካቾቼ፣ እንግዲህ እንዳያችሁት ነው ማለት ነው። ዘና ፈታ በሉ፣ ከኛ ጋር ሁኑ፣ ተከታተሉን እስከ መጨረሻው።
በዛውም ታዋቂ ትሆን ትችያለሽ አለ።
እኔ እኮ ለካ memory ገዝተህ ይህ ስልኩ አይሞላም እንዴ እላለሁ። ማለት እዛ ስትቀርጽ እራሱ።
መቼ ነው ያልሽው? እስኪ ማርያም በይ፣ ስልኩ አይሞላም አልሽኝ?
ሁልጊዜ ስለምቀርጽ ምናምን ስለማይ ስልኩ ይሞላል። እና የሆነ ሰዓትም ስልኩ እየሞላ ነው ምናምን ስትል ሰምቼ ከዛ እንዴ ልጁ አይሞላም እንዴ ስልኩ
የኔ አይሞላም ሲጀመር፣ ሰው ካልደወለ አይሞላም። ሰው ሲደውል ነው የሚቋረጥብኝ።
አዎ፣ ሰው ሲደውል ይቋረጣል።
አዎ።
ባለበት አይቆምም።
Save ይሆናል በቃ። ላቅርባት። ሰው እኮ በርቀት የሚስቅብህ አንዳንዴ ወዶ አይደለም። ሲስቁብኝ ምን ሆኖ ነው እያልኩ ለካን አቅርበው እያዩ ነው።
እዛም ሰውዬ ዘመድ አለ እዛ።
የት?
የምትሄድበት አሁን።
ምን ኧረ በሄደች።
ማለት እዛ።
በሄደች በእሷ ምክንያት መሰለኝ ትዳር በጥብጬማ ወሬ እንዴት እንደሚያመላልሱ ብታይ። አንድ ሆኖ አልኩሽ ከሰላም ጋር ራሱ ድርብ ምን አለቻት አለች። አይ ፍቅራቸው እኮ ጥሩ ፍቅር ነበራቸው። አሁን ሰው ሲመጣ ነው መሰለኝ እንደዚህ የሆኑት ምናምን ብለሻል መሰለኝ። ከዛ እሱ ለማን ነገረቻት? ለሰላም። ሰላም ደግሞ ለእኔ። ከምር በቃ ሊሆን የሚችል እኮ ብዬ በቃ ማለት
አይ ስለ እሱ ማለት የማየው ነገር ነው።
እውነትሽን ነው። ያንቺ እኮ ያልሽ እኮ እውነትሽን ነው። ግን እውነትሽን ነው።
በፊት እንደዚህ አልነበረም። እሱ ምንም ሆኖ ግን ያው የሰው ልጅ እኮ ፍቅር ካለ ችግር የለም። ለአምስትም ለስድስትም እና ያው ነገር ነው። ግን ደግሞ እንደውም ሰላምን ታገሺ እንጂ ይሄ የእሱ ሚስት ክፉ ናት
ትባላለች
ከመባልሽ በፊት ቢያንስ እንኳን ቤተሰብ እስከሚተዋወቅ ድረስ አንተ የሆነ ነገር እንትን ማለት አለብህ። ያየኸውን ነገር እንዳላየህ ማለት ዝም ብለህ ማለት ነው እንጂ እንደዚህ።